ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰሎሞን በኢቢኤስ ተጀምሯል። ለዛሬና ለሚቀጥለው ሳምንት በሁለት ክፍል አድርጌ የማቀርብላችሁ እጅግ በጣም የሰው ልጅ አንገብጋቢ የሚባለው ነገር ምግብ ነው። ስለዚህ the future of food ወይም ደግሞ የወደፊቱ የምግብ፣ አጠቃላይ globally ነው የምናወራው፣ የምግብ እጣ ፈንታና የሰው ልጆች እድገት ጋር በተያያዘ ይህንን ፕሮግራም ወደ እናንተ አመጣለሁኝ። መልካም ቆይታ። ዓለማችን በፊት ከጥንት ከነበረችው፣ ከዛ በኋላ ዛሬ ላይ፣ ከዛ በኋላ ወደፊት በተለይ ከ population growth ወይ ደግሞ ከህዝብ ቁጥር ጭመራ አንጻር የተለያየ መልክ፣ እጅግ በጣም completely የተለያየ መልክ ያላት ዓለም ነች። የህዝብ ቁጥር ሲጨምር ደግሞ ከእሱ ጋር አብረው የሚመጡ ተያያዥ ነገሮች፣ በጎም ክፉም የሆኑ ነገሮች ተያይዞ ይመጣሉ። ከነዛ ውስጥ እጅግ በጣም ከህዝብ ቁጥር መጨመር ጋር አብሮ ተያይዞ የሚነሳው የምግብ ዋስትና ጉዳይ ነው። ሰው ቁጥሩ ሲጨምር የሚበላው ይጨምራል። የሚበላው ሲጨምር ደግሞ የሚታረስበት ቦታ፣ ውሃ የመሳሰሉ ነገሮች አብሮ ተያያዙ ይመጡ ናቸው። ስለዚህ ትልቁ በዓለም ላይ the biggest crisis የሚባለው ለፖለቲከኞችም፣ ለህዝብም፣ ለሀገራትም፣ ለመንግስታትም ትልቁ ጥያቄ የ population የ food safety ወይ ደግሞ የህዝብ የምግብ ዋስትና ነው። በ2050 እንደ ፈረንጆቹ አቆጣጠር የዓለማችን የህዝብ ቁጥር 9.7 ቢሊዮን ይደርሳል ተብሎ ይጠበቃል። ይሄ በጣም በጣም ትልቅ የሆነ growth ነው። ከዚህ ጋር አብሮ ተያይዞ የሚመጣው challenge፣ ሌሎችም በርካታ ነገሮች አሉ። የኔ ርዕስ የምግብ ጉዳይ ስለሆነ የምግብ ጉዳይ አብሮ በጣም ከፍተኛ የሆነ አብዮት የሚፈልግ ነገር እንደሆነ ይነገራል። ዛሬ ላይ ገና ዛሬ 2050 ላይ ህዝቡ ሲጨምር የሚኖረው ሌላ reality ነው። ግን ዛሬ ላይ ራሱ ባለን የህዝብ ቁጥር 690 ሚሊየን ህዝብ በዓለማችን ዙሪያ በረሃብ በቸነፈር የሚቸገር ህዝብ እንዳለ ይጠቀሳል። ከዚህ በተጨማሪ ደግሞ በቢሊዮን የሚቆጠሩ ህዝቦች ያገኙትን ምግብ unhealthy ወይ ጤነኛ ያልሆነ ምግብ ለመኖር ሲባል ያን የሚጠቀሙበት፣ ያ ደግሞ ተያያዥ በሽታዎች፣ የጤንነት እክልን የሚያመጣበት ሁኔታ አለ ማለት ነው። ይህ በእንዲህ እንዳለ ደግሞ የህዝባችንን የዓለማችን ያለውን 70 ነጥብ ምናምን ቢሊዮን ህዝብ የሚመግበው ደግሞ ዋናው ዘርፍ፣ እጅግ በጣም ዋና ዘርፍ የእርሻው ዘርፍ በአሁን ሰዓት 70% የዓለማችንን fresh water፣ ንጹህ የሆነ ውሃ የሚወስደው የእርሻ ዘርፉ ነው። እንዲያድጉ ለማድረግ ማጠጣት የመሳሰለው 70% ኡን ከዓለማችን ላይ ያለውን fresh water ይወስዳል። ስለዚህ እጅግ በጣም እጅግ በጣም ሰፊ የሆነ ነገር ነው፣ ጥልቅ የሆነ ነገር ነው። ከዚህም በተጨማሪ በእርሻ የተነሳ ደግሞ አንድ ሶስተኛው የዓለማችን greenhouse ወይ ደግሞ የ carbon emission የምንለው ነገር የሚፈጠረው ከእርሻ ስርዓት የተነሳ ነው ማለት ነው። ስለዚህ ይሄንን ስናይ የምናስበው ነገር ምንድን ነው? አሁን ላይ ያለው የምግብ ሂደታችን፣ የማምረት፣ የ process የማድረግ፣ የመመገብ ሂደታችን sustainable ደግሞ ዘላቂ አይደለም። የህዝብን ቁጥር በጨመረ ቁጥር፣ የዓለማችን ሁኔታ globalization ኑ በተቀየረ ቁጥር አሁን the way we do things ከእርሻ አንጻር የሚያዋጣው የቀጣይ አይደለም የሚል እይታ በብዙዎች እየተሰነዘረ የሚገኝ ማለት ነው። በዚህ ውስጥ ትልቁ ሚና ሊጫወት የሚችለው innovation እና ቴክኖሎጂ ነው። እርሻ በራሱ በጣም በሚገርም አይነት evolution ውስጥ አልፏል። ባለፉት 100 ዓመታትና 200 ዓመታት ውስጥ ትራክተር ሳይኖር የነበረውን የእርሻ ስርዓት አስቡት። የማዳበሪያ አይነት ነገር ሳይኖር አስቡት። ይሄን ሁሉ ህዝብ ለመመገብ ቶሎ ቶሎ እንዲበቅል ለማድረግ የማዳበሪያ ስርዓት ሳይኖር የነበረበትን እና ሌሎችም በርካታ ነገሮች innovation ያመጣቸው ነገሮች የእርሻን ነገር በጣም ማቀላጠፍ የቻለበትን ነገር ማሰብ እንችላለን። ሌላው እንኳን ቢቀር ትራክተርን እንኳን ብናስብ ወይ ደግሞ mechanized የሆነን የእርሻ ስርዓትን ብናስብ ማለት ነው። ስለዚህ በዛሬና በሚቀጥለው ሳምንት የማቀርብላችሁ ከዚህ አሁን ከምናውቀው አይነት የምግብ ስርዓታችን ባለፈ ወደፊት ይህንን እጅግ በጣም ከፍተኛ need የሚጠይቅን የምግብ ግብአት ለዓለም ሕዝብ ማቅረብ የሚቻለው እንዴት ነው፣ ለየት ያለ አሰራር ያስፈልጋል የሚል እይታ ስላለ አራት ነገሮችን ከእናንተ ጋር እጨዋወታለሁ። የመጀመሪያው እንግዲህ ላቦራቶሪ ውስጥ ስላደገ ስጋ ወይ ደግሞ እያደገ ስላለ ስጋ የአዲስ ቴክኖሎጂ ነው፣ አዲስ ሳይንስ ነው፣ ገና ያልተለመደ ነው፣ ግን በጣም በሰፊው እንቅስቃሴ ላይ እየተከናወነ ይገኛል globally። ስለሱ እንጨዋወታለን። ሌላው ደግሞ ሽቅብ እርሻ ወይ ደግሞ vertical farming የሚባል አለ። ከተማ ውስጥ እየተሆነ ልክ እንደ ፎቅ ወደ ላይ የወጣ ላይ በጣም ሰፊ land ሳያስፈልግ፣ ብዙ ውሃ ሳያስፈልግ ሽቅብ እርሻ፣ ስለሱ እንጨዋወታለን። በሶስተኛ ደረጃ ደግሞ personalized nutrition ወይ ደግሞ በሰውየው ልኬት፣ በሴትዮዋ ልኬት የ gene formation ኑ፣ የ DNA formation ኑ ታይቶ ምንድነው አለርጂ ያላት፣ ምንድነው የማይስማማት፣ የትኛው ለደም አይነቷ፣ ለጤንነቷ ተብሎ የተመጠነ፣ ልክ አንድ ሱፍ ቤት ሄዶ አንድ ወንድ በልኩ ሱፍ እንደሚያሰፋው እንደማለት ነው። Personalized የሆነ በልኩ የሚዘጋጅ የ nutrition ስርዓት እሱ የወደፊቱ የምግብ ስርዓት እንደሆነ ይጠበቃል። በአራተኛነት የምንነጋገረው ደግሞ የ food waste reduction ነው። በጣም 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 ይሄን ሁሉ ነገር እያልኳችሁ፣ 690 ሚሊዮን ህዝብ ይራባል እያልኳችሁ፣ ዛሬ ላይ የሚባክነው የምግብ መጠን እጅግ በጣም ጆሮ ጭው የሚያደርግ ነው።
በሱፐርማርኬቶች፣ በሬስቶራንቶች፣ በግለሰቦች፣ በመሳሰሉት፣ በሆቴሎች። ስለዚህ ያንን መቀነስ ቢቻል፣ ያንን optimize ማድረግ ቢቻል ትልቅ የሆነ የወደፊት የምግብ ስርዓት ውስጥ የተስተካከለ ነገር መግባት ይቻላል ተብሎ ይታሰባል። እነዚህ እንግዲህ አብረን እንቃኛለን። የመጀመሪያው በላቦራቶሪ ውስጥ የሚያድግ የስጋ ስርዓትን ማምጣት ያስፈልጋል የሚል የሳይንስ፣ የቴክኖሎጂስቶች፣ የ policy maker ኦች፣ የምግብ ባለሙያዎች እንቅስቃሴ እንግዲህ ከተጀመረ ሰንበት ብሏል። በነገራችን ላይ የመጀመሪያው በላቦራቶሪ ውስጥ ባደገ ስጋ የተሰራ በርገር የተበላው በለንደን ከተማ በ2013 በፈረንጆቹ አቆጣጠር ነው። በወቅቱ አንዲት ብጣሽ ስጋ የምታወጣ በርገር ስንት ብር የተሸጠ ይመስላችኋል? ያ በርገር በጣም ከፍተኛ የሆነ የሳይንስ exploration እና ሙከራ ስለነበረ 325 ሺህ የአሜሪካን ዶላር ነበር ያወጣው። ያችን አንዲት በርገር ሊሰራ የሚችል ስጋ በላቦራቶሪ ውስጥ ማሳደግ በጣም crazy የሆነ፣ እጅግ በጣም ብዙ አነጋጋሪ የነበረበት ወቅት ነበረ። ነገር ግን ሳይንሱ በጣም ተሻሽሎ፣ በጣም ብዙ efficiency ውን እና optimization ኑን ተስተካክሎ ዛሬ ላይ same thing ከ11 ዓመት በፊት የአንዲት በርገር ብጣሽን ትንሽ የግራም ስጋ ለመስራት በላቦራቶሪ ውስጥ ያወጣ የነበረው 325 ሺህ ዶላር ዛሬ ላይ ሳይንሱ ተሻሽሎ፣ efficiency ው ተሻሽሎ ወደ 11 ዶላር ወርዷል። Still ውድ ነው። የሆነ በርገር ቤት ሄዳችሁ በርገር የምትበሉት በዛ ዋጋ አይደለም። ይሄኛው ስጋዋን ብቻ produce ለማድረግ ላቦራቶሪ ውስጥ የአንድ በርገር ስጋን produce ለማድረግ ዛሬ ላይ 11 ዶላር ነው የሚፈጀው። ስለዚህ ይሄ ነገር ወርዶ ወደ ሳንቲም ቤት እስኪገባ ነው እንግዲህ ሳይንሱ adoption ይገባል ወይ ደግሞ በሰፊው ጥቅም ላይ ይውላል ተብሎ የሚገመተው ማለት ነው። በነገራችን ላይ በዓለማችን ላይ ያለው ሕዝብ በጣም ስጋ በሊታ ነው። ያው ኢትዮጵያ ይታወቃል፣ ታውቃላችሁ። በጣም በጣም ስጋ አፍቃሪ፣ በተለይ ጥሬ ስጋ በጣም የሚበላበት ባህል በጣም በጣም ያለበት ሀገር ነው ሀገራችን። ነገር ግን globally ም ስጋ በጣም የሚወደድ እንግዲህ የምግብ ግብአት ነው። Globally የሰው ልጅ በየዓመቱ 356 ሚሊዮን tons of meat ይመገባል በየዓመቱ። በኪሎግራም ልቀይርላችሁ፣ 350 ቢሊየን ኪሎግራም ስጋ ይበላል በየዓመቱ። በዚህ ውስጥ እንግዲህ የሚታረደውን ከብት ይህን ሁሉ ነገር አስበ እጅግ በጣም ከዛ በኋላ የ environmental pollution effect ኡንም እነግራችኋለሁ ሳይንሱን። ወደ አሜሪካና ወደ አውስትራሊያ ባመጣው ይሄንን ቁጥር፣ አሜሪካና አውስትራሊያ በዓለም ላይ በጣም ስጋ በሊታ ህዝብ ከሚባሉ top ላይ የሚቀመጡ ናቸው። አንድ ሰው፣ አንድ ጎልማሳ ያደገ ሰው በአመት በ average በአውስትራሊያና በአሜሪካን ሀገር 120 ኪሎ ግራም ስጋ በየአመቱ consume ያደርጋል ተብሎ ይገመታል። በጣም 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 ብዙ amount ነው። ስለዚህ የስጋ ጉዳይ በጣም globally በጣም ተፈላጊ የሆነ ምግብ እንደሆነ ይታሰባል። ፕሮቲን አለው፣ ይጣፍጣል እና ብዙ ሌሎች ባህላዊ የምግብ ባህል የጎለበተበት ሂደት ስለሆነ ነው። እኛ የሰው ልጅ የምግብ ስርዓት ሲጀምር በማደን ተጀመረ የሚባለውን እሳቤ እንኳን ብናስብ በስጋ ነው የተጀመረው የሚለውን ማሰብ ይቻላል ማለት ነው። ስለዚህ በዚህ ሁሉ ሂደት ውስጥ sustainable የሆነ solution የምግብ production፣ የህዝብ ቁጥር ሲጨምር እንዴት አድርገን ነው ለሁሉ የሚበቃ ምግብ በቤተሰብ ጠረጴዛ ላይ የምናቀርበው የሚለው ነገር በጣም የብዙ ሳይንቲስቶች፣ የ policy maker ኦች፣ የምግብ ባለሙያዎች ራስ ምታት ስለሆነ ነው እንግዲህ አንደኛው መፍትሄ ተብሎ የታሰበው ለምን ስጋን ላቦራቶሪ ውስጥ አናሳድግም? ይህን የምናደርገው የስጋ ዋጋን ለመቀነስ አንድ፣ ሁለተኛ ሜቴን የሚባለውን የካርበን የ greenhouse effect፣ የ climate change፣ የ global warming የሚያመጣውን ጋዝ ለመቀነስ በሚል ነው። ስለዚህ አሁን የምነግራችሁ ነገር ላቦራቶሪ ውስጥ ስጋ እያደገ ነው፣ የሚበላ ስጋ በላቦራቶሪ ውስጥ ያድጋል የምላችሁ science fiction አይደለም፣ እየሆነ ያለ ነው። ቀደም ሲል እንደተናገርኩት በ2013 በፈረንጆቹ የመጀመሪያው ሙከራ በርገር ተሰርቶበትም ተበልቷል ማለት ነው። ይሄ cultured meat ወይ ደግሞ የ cultured ስጋ ይባላል። በላቦራቶሪ ስርዓት ውስጥ የሚያድግ ነው ማለት ነው። የባዮቴክኖሎጂንና የ bioreactor ን እና የመሳሰሉ ሌሎችን ነገሮችን በመጠቀም በዋናነት ከእንስሳ ውስጥ፣ ከከብት ውስጥ፣ ከላም ውስጥ፣ ከበሬ ውስጥ stem cell የተወሰነ የ muscle ኡን piece ወይ ደግሞ የ stem cell ኡን በመውሰድ እሱን ማሳደግ፣ እሱን ማጎልበት፣ እሱን ማፋፋት የሚል አይነት እሳቤ ያለው ነው። ይህም በማድረግ የእንስሳ መብት ተሟጋቾች የብዙ ከብቶች ሕይወት ይድናል፣ የ climate change ደግሞ አክቲቪስቶች በጣም ከፍተኛ የሆነ የ global warming ን ይቀንሳል ብለው ተናግሯል። ምን አያያዘው የሚለውን እገልጥላችኋለሁ ማለት ነው። ስለዚህ ከዚህ አንጻር ከውሃም አንጻር ለከብቶች፣ ለፉርሽካው፣ ለመሳሰለው ነገር የሚሆነውንም የውሃ አጠቃቀምንም በጣም በጣም በከፍተኛ ደረጃ ይቀንሳል ተብሎ ይታሰባል ማለት ነው። በነገራችን ላይ ስጋን እንስሳን እየገደልን ከምንበላ ይልቅ ሌላ መንገድ የለም ወይ፣ ዘመናዊነት አልመጣም ወይ የሚል እሳቤ አዲስ የመጣ አሁን በዚህ ዘመን የመጣ ነገር አይደለም። ታሪክ እንደሚመሰክረው ታዋቂው የእንግሊዝ መሪ የነበረው ዊንስተን ቸርችል በ1931 በፈረንጆቹ አቆጣጠር ምንድን ነው ከዶሮ ላይ chicken wing እና chicken breast የሚባል ነገር አለ። ዋናው ስጋው በብዛት ይሄ በተለይ ፈረንጆች የሚበሉት የ chicken አበላል፣ ሁለቱን ነገር ብቻ ለመብላት ለምንድን ነው ሙሉ ዶሮ የምንገለው?
እንዴት ነው የሰው ልጅ ሰልጥኖ ያንን ነገር በተወሰነ መንገድ ራሱን produce አድርገን መብላት የምንችልበት መንገድ እንዴት የለም? እነዚህም bird ኦች እስከ መቼ ነው የምንገለው የሚል ሂስ የሰጠበት ሁኔታ በ1931 ወደ ኋላ ሄደን በታሪክ የምናገኘው ነገር ነው። ስለዚህ ሀሳቡ ከሳይንቲስቶችም ውጭ በ politician ሀሳቡ የነበረ ነው ማለት ነው። በዛ ሂደት ውስጥ ግን በርካታ የምግብ ባለሙያዎች፣ ሳይንቲስቶች፣ የባዮቴክኖሎጂ ባለሙያዎች ይህን ነገር የተለያየ ሙከራ ሲያደርጉም ሰንብተዋል ማለት ነው በረዥም ዓመታት ሂደት ውስጥ። ከዚህ ጋር በተያያዘ በአሜሪካን ሀገር የእርሻን ስርዓት፣ የምግብ አሰራርን፣ process የሚደረግ ምግብን የሚቆጣጠር የ policy making institution አለ። Department of Agriculture ወይም የእርሻ ሚኒስቴር እንደማለት ነው። በቅርቡ ከዚሁ ጋር በተያያዘ አዲስ ያወጣው ህግ ወይም ደግሞ ሂደት አለ። የ lab grown meat፣ በላቦራቶሪ ውስጥ ያደገ ስጋ፣ በተለይ ደግሞ በ chicken የዶሮ ስጋ ለህዝብ ጥቅም እንዲውል approve አድርጓል። እነዚህ ነገሮች እስካሁን ድረስ በተለይ ለንደን በ2013 ከዛ በኋላ የተለያዩ scientific ሙከራዎች በላቦራቶሪ ውስጥ ብቻ የተወሰኑና ለሙከራ ብቻ ጥቅም እንጂ ለህዝብ consumption ለገዢዎች እንዲውል ያልተፈቀደ ሂደት ነበር የነበረው። በቅርቡ የአሜሪካው የእርሻ ሚኒስቴር ይህን ማድረጉ ነገሩ በጣም commercialize እንዲደረግ ያፋጥነዋል ተብሎ ይጠበቃል ማለት ነው። ይሄ ማለት ምን ማለት ነው? ቅድም እንዳልኳችሁ በርካታ እንስሳቶች ከመገደል ይቆማሉ ብለው ነው የሚናገሩት በተለይ የእንስሳ አክቲቪስቶች። በሌላ ደግሞ ሁኔታ ከ environmental protection አንጻር ብዙ ጥቅም አለው። እሱን ወደ ኋላ ላይ የተወሰነውን ነገር እነግራችኋለሁ። ነገር ግን አሁንም challenge ኡ consumers፣ ምግብ ተጠቃሚዎች፣ ምግብ consume የሚያደርጉ ደንበኞች በእርግጥ በላቦራቶሪ ውስጥ ያደገን ስጋ ተቀብለው እንደ normal በተፈጥሮ ያለውን ዶሮ ወይም የከብት ስጋ ከመብላት ጋር እኩል አጣጥመው ተቀብለውት ይበላሉ የሚለው የብዙዎች ጥያቄ ነው በመላው ዓለም። ይሄ ነገር ከምግብ culture፣ ከዘልማድ፣ ከምግብ ethics እና ካለ የማህበረሰብ ግብረ ገብና የአበላል ስርዓት ጋር እንግዲህ ያው challenge ይገጥመዋል ተብሎ ይታሰባል። ነገር ግን ያው ሳይንሱ እየቀጠለ ያለበትን ሁኔታ ለማሳየት ነው። ከአየር ጥበቃ ጋር ያለውን የከብት ስጋ መብላትና አለመብላት ምንድን ነው ብላችሁ ተገርማችሁ ሊሆን ይችላል። እሱን የተወሰነ ነገር ልበላችሁ። የከብት ስጋን በላቦራቶሪ አድጎ ቢበላና የከብትን እያረዱ ወይ ከብትን ለዚህ ጉዳይ በብዛት ማርባት ቢቆም የ climate ሳይንቲስቶች እንደሚናገሩት በሚገርም ሁኔታ በ20 ዓመት period ውስጥ እስከ 50% ያህል ድረስ መቀነስ ይቻላል ተብሎ ይነገራል ወይም ይገመታል ማለት ነው። ስለዚህ ይሄ ነገር በሚገርም ሁኔታ ከአካባቢ ብክለት ጋር፣ ከሙቀት ጋር፣ ከ global warming ጋር የተያያዘ ነው። ለምንድን ነው ሲባል ከብትን ማርባት ትልቁ የ greenhouse effect ወይም emission እንዲጨምር፣ በተለይ ደግሞ ሜቴን የሚባለው ከ greenhouse ኦች ውስጥ አንደኛው ሜቴን ነው፣ ሌላኛው carbon dioxide ነው እያለ ይቀጥላል። ሜቴንን መቀነስ ይቻላል። ለምን? የ Food and Agriculture Organization በ UN ስር ያለው FAO የሚባለው ማለት ነው እንዳወጣው ቁጥር መግለጫ ከሆነ የከብት እርባታ 27% ለሚያክለው ወደ አየር ላይ፣ ወደ ከባቢ አየር ላይ ለሚለቀቀው ሜቴን ትልቁን ሚና ይጫወታል ብሎ ተናግሯል ማለት ነው። ሜቴን ደግሞ ከ carbon dioxide በመኪናዎች ከሚለቀቀው ጋዝ ይልቅ 80% ወይ ደግሞ 80 እጥፍ global warming ን ለመጨመር እና የኦዞን መቀደድ፣ የአካባቢ ሙቀት እንዲጨምር፣ ፀሐይ ወደ መሬት መጥታ እንዳትመለስ አፍኖ አየር ላይ የሚያስቀራት greenhouse effect ማለት እሱ ስለሆነ ይሄ ከፍተኛ የሆነ በጣም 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 ለሙቀት መጨመር ትልቅ መዘዝ የሚያመጣ ጋዝ ነው ተብሎም ስለሚነገር ነው ማለት ነው። አንድ ላም በእርባታ ሂደት ውስጥ ከ154 እስከ 264 ፓውንድ methane gas በየዓመቱ ወደ አየር ላይ ይለቃል። አንድ ከብት አድጎ ታርዶ ከዚህ ዓለም እስከሚሰናበት ድረስ ማለት ነው። ምንድን ነው፣ እንዴት ነው አንድ ከብት ይሄን የሚያክል መርዛማ ነገር ወደ አየር ላይ የሚለቀው ያላችሁ እንደሆነ ሳይንሱ simple ነው። Fermentation የሚባል በሳይንስ ሂደት ውስጥ የሚከናወን፣ ከብቶች ሳር በልተው digest በሚያደርጉ ጊዜ በጨጓራቸው ውስጥ የሚከናወን ይሄ እንደዚህ አይነት fermentation አለ። ይሄ ማለት የ natural part of የ digestive process ነው የከብቶች፣ በተለይ cattle የምንላቸው በጎች፣ ፍየሎችና በሬዎች፣ ላሞች ማለት ነው። እነሱ ያን በሚመገቡ ጊዜ ይሄ ቅድም ያልኳችሁ enteric fermentation ይከናወናል። ያ ሲከናወን በግሳት መንገድ belching ይባላል በእንግሊዝኛው። I think በአማርኛ የሚቀራረበው ማግሳት የሚለው ነው። በብዛት ያገሳሉ እና ያ በሚያገሱ ጊዜ በቀጥታ release የሚያደርጉት ነገር እኛ carbon dioxide ብቻ እንደምናወጣው እነሱ carbon dioxide ከሳንባቸው ይወጣል። ተያይዞ ግን ሜቴን በዚህ የ digestive process ውስጥ የሚፈጠረው ጋዝ በግሳት መልክ ነው ከነሱ ውስጥ የሚወጣው። ይሄ ነው እንግዲህ ወደ atmosphere ኡ እየተለቀቀ ከፍተኛ የሆነ የ greenhouse effect አምጥቶ ለ global warming contribute የሚያደርገው ማለት ነው።
ሌላው ደግሞ carbon dioxide የሚፈጠርበት ሂደት አለ። በከብት ማርባት ሂደት ውስጥ፣ በ value chain ውስጥ ማለት ነው። 3.1 gigaton የሚያክል የ carbon dioxide equivalent በየዓመቱ ከከብት እርባታና ከተያያዥ ነገሮች በተነሳ ይፈጠራል ማለት ነው። ስለዚህ 14.5% የሚያክለው አጠቃላይ የ greenhouse መለቀቅ ከፋብሪካ፣ ከመኪና፣ ከመሳሰሉ ውስጥ ከሚለቀቀው አጠቃላይ greenhouse ውስጥ 14.5%ቱን contribute የሚያደርገው የከብት እርባታ ጋር የተያያዘው የ emission release ነው ማለት ነው። እንዴት ነው የሚሰራው? ወደ ሳይንሱ እንመለስና አንድን ስጋ እንዴት ነው በላቦራቶሪ ውስጥ የምናጎለብተው? አንድን ከብት አርደን ከዛ ውስጥ ያለውን ብልቱን አውጥተን ከምናገኘው ስጋ ጋር የሚመሳሰል እንዴት ነው ላቦራቶሪ ውስጥ የሚያድገው የሚለውን ተጠይቆ ይሆናል። Cultured meat ወይም lab grown meat ይባላል ሂደቱ። Fascinating የሆነ የ scientific process አለው ከጀርባው ማለት ነው። ስለዚህ bypass ያደርጋል traditional የሆነውን የ livestock farming። አንድ ጠቦት አሳድጎ፣ ሙክት አድርጎ፣ ከዛ አርዶ፣ ከዛ በልቶ፣ ከዛ የመሳሰለው ነገር ከማድረግ የሚያወጣ በላቦራቶሪ ውስጥ ሁሉ ነገር እንዲከናወን የሚያደርግ ነው። ስለዚህ ከዚህ አንጻር simplified የሆነውን scientific explanation በተወሰነ መንገድ ልንገራችሁ፣ የሳይንስ እውቀቱ ትንሽ ግንዛቤው እንዲኖር ማለት ነው። የመጀመሪያው process cell selection የሚባለው ነው። ይሄ process የሚጀምረው ቀደም ሲል እንዳልኩት የ starter cell ከከብቱ ላይ በመውሰድ ነው። Stem cell ወይም embryonic cell በመውሰድ ያንን ስጋ re-engineer ለማድረግ፣ እንደገና ለመገንባት በላቦራቶሪ ውስጥ ወይ ደግሞ muscle tissue ን create ለማድረግ በላቦራቶሪ ውስጥ የሚካሄደው ሂደት ነው ማለት ነው። ስለዚህ small biopsy፣ በጣም ከብቱን በማይጎዳ ሁኔታ በምትወሰድ በትንሽ የ syringe ከከብቱ ተወስዶ ነው process ኡ የሚጀምረው ማለት ነው። ሁለተኛው ሂደት cell cultivation ወይም ደግሞ proliferation ይባላል። ያንን ሴል ማብዛት፣ በላቦራቶሪ ውስጥ በጣም እንዲጎለብት ማድረግ ይባላል። እዚህ ጋር ገና ስጋው አላደገም፣ ሴሉን ነው የሚያበዛው። ስለዚህ በዚህ ሁኔታ ውስጥ nutrient rich የሆነ የ petri dish ላይ የ culture ውስጥ በመግባት ያንን የተፈጥሮ የሚመስል condition ሴሎቹ እንዲያድጉ የሚደረግበት ሁኔታ፣ በ animal body ውስጥ፣ በከብቱ ሰውነት ውስጥ ያሉት ሴሎች ሊያድጉ የሚችሉበትን ሁኔታ በላቦራቶሪ ውስጥ ይፈጠራል ማለት ነው። ስለዚህ ይሄ amino acid ን፣ sugar ወይም ስኳርን እና የተለያዩ ሚኔራሎችን በመስጠት ሴሉ እንዲያድግ ወይ ደግሞ nurtured እንዲሆን የማድረጉ ሂደት ነው ማለት ነው። ሶስተኛው differentiation የሚባለው stage ነው። ሴሎቹ በበቂ ሁኔታ proliferate ካደረጉ፣ ከተባዙና ካደጉ በኋላ በ differentiation process ውስጥ ያልፋሉ። ይሄ ማለት ምን ማለት ነው? Specific type of cells እንዲፈጠሩ፣ differentiate አድርገው እንዲወጡ፣ ያ እነዛ specific የሆኑት ሴሎች ከዛ ከብዙ ሴል ውስጥ ከወጡ በኋላ የ meat muscle ወይ ደግሞ meat ን ለመፍጠር የሚችሉት ሴሎች ተለይተው እንዲበቁና ብቁ እንዲሆኑ ያደርጋል ማለት ነው። አራተኛው structuring የሚባለው ነው። እንግዲህ ስጋው ቅርጹን እንዲይዝ፣ muscle ኡ ቅርጹን እየያዘ እንዲመጣ የሚደረግበት ሂደት ነው። ይህንን አይነት texture፣ የተመሳሳይ የተፈጥሮ ስጋን የሚመስለውን ስጋ ለመፍጠር ይሄ ነገር ሴሉ structured መሆን አለበት፣ assembled መሆን አለበት። Re-engineer በሆነ በሰው ሰራሽ ወይ በላቦራቶሪ ሂደት ማለት ነው። Complex የሆነውን የተፈጥሮ የስጋ muscle ን tissue structure እንዲይዝ ማለት ነው። ይሄ በሁለት አይነት መንገድ ይደረጋል። አንደኛው scaffolding የሚባል ሂደት አለ። Scaffolding ማለት ልክ የህንፃ scaffolding ታውቃላችኋል። ህንፃ ሲሰራ scaffolding ተደርጎ እዛ ላይ ተደርጎ ተውጣቶ ነው ህንፃው የሚሰራው። Scaffolding ተደርጎ ሴሉ እዛ ውስጥ ገብቶ ስጋው ሲያድግ በዛ በ scaffolding ቅርጽ መሰረት muscle ኡ እንዲያድግ የሚደረግበት የመጀመሪያው ሂደት ነው። ሁለተኛው ደግሞ 3D printing ነው። 3D printing ከዚህ በፊት ብዙ ጊዜ ጠቅሼላችኋለሁ። በ 3D printer የተለያዩ የሰውነት organ ኦች፣ cartilage፣ የደም ትቦ እየተሰራ ነው። ስለዚህ ስጋ ለማብቀልም በላቦራቶሪ ውስጥ፣ ለማብቀል በለው እንግዲህ ሌላ term ስለሌለው፣ 3D printer ጥቅም ላይ ይውላል። እነዚህ cultured የሆነውን cell print በማድረግ የሚፈለገውን አይነት የስጋ ቅርጽ ያለው፣ የ muscle ያለው የስጋ ቅርጽ ያለው ነገር በ 3D printer አማካኝነት ስጋውን ማተም እንደማለት ሊሆን ይችላል ማለት ነው። ስለዚህ በዚህ መንገድ አራተኛው step ወይም structuring ይከናወናል ማለት ነው። አምስተኛው step maturation ወይ ደግሞ የመጎልበት፣ የመብሰል ሂደት ነው። ስጋው ወደ ስጋነት የሚቀየርበት ሂደት ነው። ስለዚህ በዚህ ሂደት ውስጥ በላቦራቶሪ ውስጥ በተለያየ አይነት environmental ሁኔታ ውስጥ ተቀምጦ ይሄ ሁኔታ ወደ ስጋነት የሚሄድበት ሂደት በራሱ ይቀጥላል ማለት ነው። የመጨረሻው step harvesting ወይ ደግሞ ልክ ቄራ ከብት አርዳችሁ ብልቱን እንደምትወስዱት harvesting ወይ ደግሞ የለቀማ ሂደት ወይ ደግሞ የመሰብሰብ ሂደት ነው። በዛ ሂደት ውስጥ ካለፈ በኋላ ስጋው ብቁ ሆነ ይባላል። የሚያስፈልገው inspection ተደርጎለት ወደ ገበያ ወይም ለምግብ የሚሄድበት ሂደት ነው ማለት ነው። እንግዲህ ይሄ ቴክኖሎጂ እንዳልኳችሁ ከ350 ሺህ ከ11 ዓመት በፊት አንዲት በርገርን ለመስራት ወደ $11 ዛሬ ላይ፣ ከዛ ወደፊት ደግሞ በሳንቲም ደረጃ ይወርዳል ተብሎ ይጠበቃል። ስለዚህ በ2035 ምናልባትም በላቦራቶሪ ውስጥ ያደገ ስጋ ከተፈጥሮ የከብት ስጋ እጅግ በጣም ያነሰ ዋጋ ያለውና በጣም ተመሳሳይ ሆኖ ለሕዝብ ይቀርባል የሚል እንግዲህ መላምት አለ ማለት ነው።
ነገር ግን አሁንም ጥያቄው በህዝብ ዘንድ ቅቡል ይሆናል ወይ፣ ህዝቡ እንደ ተፈጥሮ ስጋ ተመችቶት ይበላል ወይ የሚለው ነገር የሁሉም ዓለም ላይ ያለ በምግብ ባህል ውስጥ በጣም በጣም ቱባ ነው። እንግዲህ የምግብ ባህል፣ የሰው ልጆች የምግብ ባህል ቱባ ነው። ብዙ አይነት የምግብ ባህል ውስጥ አደረጃጀትና ከአንድ community ሌላ community ይለያያል። ስለዚህ በዛ ሂደት ውስጥ ሁሉ አልፎ ይሄ ነገር normal የምግብ ስርዓት ውስጥ ይገባል የሚለው እንግዲህ በወደፊት future of food የምንመልሰው ጥያቄ ይሆናል ማለት ነው። ሁለተኛው the future of food እንግዲህ የሚያካትተው ተብሎ የሚጠበቀው vertical farming፣ የከተሜ እርሻ ብላችሁ ትወስዱ ትችላላችሁ። ነገር ግን የከተማ ውስጥ መሆን አይጠበቅበትም። ነገር ግን ሽቅብ እርሻ ወይ ደግሞ በእንግሊዝኛ በጣም በተለመደ አጠራር የሚታወቀው በእንግሊዝኛ ነው vertical farming፣ ወደ ላይ የሚታረስ እርሻ ማለት ነው። ምን ማለት ነው ወደ ላይ ያላችሁ እንደሆነ በደንብ እናብራራዋለን። በነገራችን ላይ በዓለም ላይ global vertical farming market በጣም እያደገ መጥቷል። ከቅርብ ጊዜ ወዲህ 3.1 ቢሊዮን ዶላር ነበር በ2020። በጣም በአጭር ጊዜ ውስጥ አሁን ላይ ወይም ደግሞ ወደፊት ከ6 ዓመት በኋላ 24.1 ቢሊዮን ዶላር ይሆናል ተብሎ ይጠበቃል global የ market share ኡ የ vertical farming። ስለዚህ በጣም seriously እየተካሄደበት ያለ ነገር እንደሆነ ማሰብ ትችላላችሁ። ይሄ ለምን አስፈለገ ያለን ጊዜ ቀደም ሲል መግቢያ ላይ እንደጠቀስኩት ነው። ዓለማችን የህዝብ ቁጥሯ በጨመረና global warming ጨምሮ የእርሻ ስርዓቱ፣ መሬት እንደ ልብ ምርት አለማምረቱ፣ ድርቁ ሁሉ drought ኡ በተካሄደ በመጣ ቁጥር alternative የሆነ solution፣ ከዚህ በፊትም የምግብ ስርዓታችን ውስጥ innovation፣ ቴክኖሎጂ፣ ሳይንስ ገብቶ ብዙ ነገር እንዳደረገው ቅድም እንዳልኩት ትራክተር፣ fertilizer፣ ሌሎችም ነገሮች፣ አሁንም ቀጣይ የሆነ innovation ለዓለማችን በቂ ምግብ ለማቅረብ ለህዝቦቿ ያስፈልጋል የሚል እሳቤ ነው። ስለዚህ vertical farming ም ከዛ የመነጨ የፈጠራ ሀሳብ ነው ማለት ነው። ስለዚህ በ vertical farming የመሬት ይሄን ያህል ጋሻ መሬት የግድ ያስፈልገኛል፣ አለበለዚያ ገበሬ መሆን አልቻልኩም የሚባል excuse የለም። በትንሽዬ ቦታ ላይ ሽቅብ እስከፈለጋችሁ ድረስ ልክ ፎቅ ፎቅ እኔም መስራት የምችለው 20 ፎቅ ነው፣ 10 ፎቅ ነው ወይም ደግሞ 15 ነው እንዳለ እንደምትሉት ሁሉ vertical farming ም እንደ ቴክኖሎጂ እንደ ብቃታችሁ the sky is the limit፣ ሰማይ ነው የሚወስነው በሚባል ደረጃ መሰራት የሚችል ነው በትንሽዬ ቦታ ላይ ማለት ነው። Basically የ vertical farming concept እንደ floor የተሰራለት stack up በሆነ ሁኔታ layers of layers of crops እንዲበቅሉ በ indoor technique ወይ ደግሞ በቤት ውስጥ አይነት ስርዓት እንዲበቅሉ ነው የሚያስፈልገው። ይሄ በመሆኑ ሂደት ውስጥ 95% የ less አነስተኛ የሆነ የውሃ መጠን ይጠቀማሉ፣ ምርታማነቱም ጥሩ ሆኖ ማለት ነው። ስለዚህ የ light system ኡና የመሳሰለውን በራሱ በፀሐይ photosynthesis የመሰለውን ነገር የሚገኝበትን cycle ና ስርዓት indoor በሆነ በተለያየ አይነት የ LED light እና በመሳሰሉትና የውሃ አመጋገብ ስርዓቱ ለነዛ crop ኦች እንዲያድጉ የሚሰጠው የ food nutrients አማካኝነት ነው። እንግዲህ በ indoor መሬት ሳያስፈልግ፣ አፈር ሳያስፈልግ ሽቅብ የሚፈለገውን አይነት እርሻ ማከናወን ይቻላል የተባለው ለጊዜው በጣም የተለመደ የሆነው ለ vegetable ነው፣ ለአትክልቶችና ለመሳሰሉት በጣም ሰፊ ስራ እየሰራ ይገኛል ይሄ አዲስ ቴክኖሎጂ ማለት ነው። ውሃው ደግሞ በጣም የበለጠ ደስ የሚለው ምንድን ነው? ውሃ ውስጥ አፈር መጦት ቀረ እንደምትሉት አይነት አይደለም። የሚወስደውን ያህል አትክልቱ ይወስድና የቀረው ነገር አይባክንም፣ ተመልሶ recycled ሆኖ ተመልሶ ይሰራል። ስለዚህ ብዙ የሆነ የውሃ ብክነትን እጅግ በጣም አድርጎ ይቀንሳል ማለት ነው። ይሄው ቴክኒክ ምንድን ነው የሚባለው? የ closed loop hydroponics system ስለሚባል እና aeroponics system ስለሚባል ውሃን recycle ያደርጋል፣ nutrient ን recycle ያደርጋል። በ light አማካኝነት በጣም በተቀላጠፈ ሁኔታ አትክልት እንዲያድግ ያደርጋል ማለት ነው። ስለዚህ vertical farming ምንድን ነው ጥቅሙ ያላችሁ እንደሆነ ቅድም እንዳልኩት ውሃን በጣም በጣም የውሃ ብክነትን በጣም ይቀንሳል። በጣም ከዛ ባሻገር ግን weather proof ወይ ደግሞ ምንም አይነት የአየር ሁኔታና የቦታ አይነት የማይወስነው የእርሻ ስርዓት ብላችሁ ልትወስዱ ትችላላችሁ። ስለዚህ fresh fruit ኦችን፣ vegetable ኦችን okay አሁን ክረምት አልፏል፣ ስለዚህ ይሄኛው ቆስጣ አሁን አይበቅልልኝም፣ apple አሁን አይበቅልም፣ ዘሩ season ኡን እንጠብቅ፣ ይሄ የብርቱካን ጊዜ አይደለም፣ ይሄ የሙዝ ጊዜ አይደለም ሳንል all season 12ቱንም ወር፣ በኢትዮጵያ ደግሞ 13ቱንም ወር እነዚህን ነገሮች ማብቀል የሚቻልበት ሁኔታ ነው። አሁን ደግሞ ድርቅ መጣ፣ በቃ ዝናቡ መቼ የሚወርደው ምን ሳይባል climate ሳይበግረው ማድረግ ይቻላል ማለት ነው። ስለዚህ እጅግ በጣም ሞቃታማ ከሚባል በረሃ ጨምሮ እስከ አርክቲክ እና እስከ አንታርክቲካ ያለው icy የሆነ ቦታ ላይ ሁሉ ይሄንን ነገር በትክክል setup ማድረግ ከተቻለ ማብቀል ይቻላል። ለዛ ነው እንዲሁም የ vertical farming ሙከራና ምርምር በጣም በጣም በጥልቀት እየተካሄደ ያለው። ወደፊት የሰው ልጅ ከምድር ውጭ ቢኖርስ፣ አፈርና ውሃ የምናውቀው አይነት ነገር የሌለበት ማርስ ሄዶ መኖር ቢጀምርስ፣ ጨረቃ ላይ መኖር ቢጀምርስ የሚለው የወደ futuristic እሳቤ ላይ vertical farming ይሄንን ነገር ይፈታል ከሚለውም አንጻር ናሳም በ vertical farming ላይ የተለያዩ ሙከራዎችን ከሌሎች ተቋማት ጋር በመሆን ያካሂዳል ማለት ነው።
እና እንግዲህ future city ዎችን አስቡ። Building ኦች ጋር ምናልባትም necessarily ለዚህ ብቻ ተብሎ የሚሰራ ፎቅ ሳይሆን ያሉት ፎቆቻችን፣ ግድግዳዎቻቸው፣ ጣሪያዎቻቸው የመሳሰለው ከ vertical farming ን support እንዲያደርጉ architecture ኡ በዛ መንገድ ተሰርቶ በ greenery የተሞሉ፣ እነዛ greenery ዎች ደግሞ የምንበላውን fruit ና vegetable የሚያመርቱልን አይነት futuristic city አስባችሁታል። ስለዚህ visionary ዎች እና urban planners እና ሳይንቲስቶች እንዲህ አይነት futuristic city፣ sustainable city ይመጣል። በተለይ ደግሞ ከ urban infrastructure፣ ከከተማው የ master plan ጋር፣ ከከተማው መሰረተ ልማት ጋር blended የሆነ ውበትም ያለው ምግብም የሚሰጥ አይነት futuristic city እርሻን በከተማ ውስጥ vertically ማድረግ ይቻላል የሚል ራዕይ ይዘው የተለያዩ አይነት ሙከራዎችንም እያደረጉ ይገኛል ማለት ነው። ከዚህ ጋር በተያያዘ ዛሬ ላይ practically በጣም ጥሩ እመርታ እያሳየች ያለች ሀገር ሲንጋፖር የምትባል ሀገር ነች። ሲንጋፖር ምናልባትም በአጭር ጊዜ ውስጥ ከደሃ ሀገርነት እጅግ በጣም የበለጸጉ ከሚባሉት ቁንጮ ሀገሮች ውስጥ የተቀመጠች በጣም ትንሽ ሀገር እንደሆነች ታውቃላችሁ። ስለ ሲንጋፖር ታሪክ የዛሬው ዝግጅት ዓላማ ስላልሆነ ስለሱ ብዙ አልሄድም፣ ግን አጥኗት። ሲንጋፖርን ብቻ ቁጭ ብላችሁ ብታጠኗ በጣም ብዙ አስደናቂ ነገር ትማራላችሁ። እና ሲንጋፖር በአሁን ሰዓት ላይ በጣም ባለጸጋ ሀገር ብትሆንም በጣም የቦታ የማርሻ የማልሚያ ቦታ እጥረት ስላለባት እጅግ በጣም 90% ያህል የምግብ ግብአቷን የምታገኘው በ import ነው። ያ ማለት በሌሎች ሀገር production ላይ ተወስናለች ማለት ነው። Imagine import ከምታደርግባቸው ሀገሮች production ቢጠፋ፣ ጦርነት ተፈጥሮ ቢሆን፣ የ transportation ችግር ቢፈጠር፣ የ political issue ቢፈጠር 90% ያህል ምግብ immediately ከ table ሏ ላይ የምታጣ ሀገር ነች ማለት ነው። ስለዚህ ይሄ በጣም ያሳሰባት ስለሆነች፣ ባለጸጋም ሀገር ስለሆነች፣ ለዚህ ነገር global crisis happen ቢያደርግ እኔ ምን ሆናለሁ፣ ህዝቤን ምን አበላለሁ ከሚለው እሳቤ ይመስላል የራሷን food dependency በ import ላይ ወይ ደግሞ በሀገር ውስጥ በሚገባ import ላይ ያልተመሰረተ ነገር innovatively ምን ልስራ ብላ ስታስብ መጀመሪያ አይኗን የጣለች vertical farming ላይ ነው ማለት ነው። ስለዚህ vertical farming ምናልባት በትክክል ከተሰራ 20 እጥፍ ድረስ more yield per square meter ከ traditional ከሆነው የ farming አሰራር እንደሚሰጥ፣ በትንሽዬ አፈር፣ በምንም አፈርና በትንሽዬ ውሃ ይህን ማድረግ ስለሚታሰብ፣ ማድረግ እንደሚችል ስለታወቀ በዚህ አይነት ሁኔታ ውስጥ ሲንጋፖር ገብታ በርካታ በርካታ ስራዎችን እየሰራች ይገኛል። ስለዚህ ከዚህም አንጻር maybe basically በአሁን ሰዓት ላይ vegetable እና fruit dependency ዋን ሙሉ ሙሉ ደረጃ በሚባል ሳይሆን በሙከራ ደረጃና ያንን በማሳደግ ደረጃ ላይ ትገኛለች። Vertical farming ን በሰፊው በመጠቀም ሲንጋፖር። ተመልካቾቼ፣ የዛሬው ፕሮግራም ይሄን ይመስል ነበረ። ቀደም ሲል መግቢያ ላይ እንዳልኳችሁ በሁለት ክፍል አቀርባለሁ ስላልኩት the future of food ወይ ደግሞ የወደፊቱ የምግብ እጣ ፈንታ፣ የዓለማችን ሕዝብ ከ9 ቢሊዮን በላይ በሚሆንበት ሁኔታ ላይ በ2050 በፈረንጆቹ አቆጣጠር የምግብ ዋስትና ጉዳይ global question ነው። ለፖሊሲ ሜከሮች፣ ለሳይንቲስቶች፣ ለኢኖቬተሮች፣ ለምግብ ባለሙያዎች crisis ነው እና ከዛ አንጻር ከዚህ በፊት በታሪክ innovation፣ ሳይንስ፣ ቴክኖሎጂ በምግብ ስርዓታችን፣ በእርሻ ስርዓታችን ውስጥ ገብቶ፣ ጣልቃ ገብቶ ብዙ ነገራችን እንዳስተካከለው፣ የህዝብ ቁጥራችንን የሚመጥን ምግብ ማቅረብ እንደቻለው፣ ትራክተር ባይመጣና ዓለም ሁሉ በሞፈር ቢያርስ አስቡት፣ ህዝቡ የሚራብበት ሁኔታ ነበር። ስለዚህ አሁን ደግሞ የባሰ ቁጥሩ እየጨመረ ነውና በጣም global landscape ኡ የ socio economic ሁኔታው እንደ በፊቱ አይደለምና ለዚህ ሳይንስ፣ ቴክኖሎጂ፣ innovation ጣልቃ መግባት አለበት ከሚል አንጻር በአራት ነገሮች ላይ the future of food ምን ይመስላል በሚል በመጀመሪያው ክፍል ፕሮግራም ስለ ላቦራቶሪ ስላደገ ስጋና እንዲሁም ደግሞ ስለ vertical farming፣ ሽቅብ farm በከተማም በየትኛውም ቦታ ላይ ሊያድግ ስለሚችል የእርሻ ስርዓት ያቀረብኩላችሁ ነበረ። ከዝግጅቱ እንደተማራችሁ፣ አዳዲስ ነገር እንደጨበጣችሁ ተስፋ አደርጋለሁ። አስተያየቶቻችሁን ጻፉልኝ። ሳምንት ከዚሁ ጋር በተያያዘ በሁለተኛ ክፍል ነው የምንገናኘው። ሁለተኛው ክፍል ላይ ደግሞ የምንጨዋወተው personalized nutrition፣ ልክ ተሰፍቶ እንደሚለበስ ልብስና ሱፍ ለሰውየው ወይ ለሴትየዋ በ genetic makeup ዋ፣ በ biologic formation ኗ ልክ የተመጠነ የምግብ ስርዓት መስጠት የሚለው የወደፊቱ የምግብ ደግሞ ሂደት እንደሆነ ይነገራል። ዋናነት ደግሞ የምግብ ብክነትን መቀነስ ይህንን crisis ለመቀነስ ትልቁ ሚና ይጫወታል በሚል ከዛ አንጻር innovation ቴክኖሎጂ አንዳንድ ሚናዎችን እየተጫወተ መሆኑን የሚያሳይ ፕሮግራም ነው የማቀርብላችሁ። ሳምንት እስከምንገናኝ ቸር ሰንብቱ።